ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በኢቢኤስ የሚተላለፍላችሁ ኑሮ በአሜሪካ ፕሮግራማችን ነው። ተመልካቾቻችን እንግዲህ በእናንተው ጥያቄ፣ በእናንተው ምርጫና በእናንተው ፍላጎት መሰረት፣ በጠየቃችሁን መሰረት ከከተማ የወጣን ስራዎች ጀምረናል። የተለያዩ ስራዎችም ቀደም ሲል ስናስተላልፍላችሁ ቆይተናል ከተለያየ state። ዛሬ ደግሞ የምንገኘው እንግዲህ በዴንቨር ኮሎራዶ ከተማ ይሆናል። በዴንቨር ኮሎራዶ ከተማ ነው የምንገኘው። ስለ ዴንቨር ኮሎራዶ ከተማ ደግሞ የሚነግረን፣ አንዳንድ information ኖች የሚሰጠን፣ የሰውን አኗኗርና የከተማው ምን ይመስላል የሚል ገጽታውን የሚያሳየም የተለያዩ ፕሮግራሞች ልንሰራ እዚህ ዴንቨር ኮሎራዶ ገብተናል። በ schedule ኣችን መሰረት እንግዲህ በርከት ያሉ ፕሮግራሞች አሉን። ቆይታችንም እዚህ ትንሽ ትንሽ ጊዜ ነው። በነዛ ጊዜዎች ውስጥ እንግዲህ የምንሰራቸው ፕሮግራሞች ይኖሩናል። ለዛሬ ግን የመግቢያ አንድ በኮሎራዶ ብለን የምንጀምርበት ፕሮግራም ከእንግዳዬ ጋር ይሆናል። ከእሱ ጋር እንግዲህ ትንሽ ቆይታ እናደርግና ስለ ዴንቨር ኮሎራዶ ብዙ መረጃዎች ይሰጠናል ብዬ አስባለሁ። እንግዲህ ከእሱ ጋር አብረን እንቆይ። በቅድሚያ ራስህን አስተዋውቀኝ።
እሺ፣ መጀመሪያ እንኳን ደህና መጣህ ወደ ዴንቨር ኮሎራዶ።
እንኳን ደህና ቆየ።
ነብዩ አስፋው እባላለሁ።
ነቢዩ አስፋው፣ እኔም ለተቀበልከኝ አቀባበል እጅግ በጣም ነው የማመሰግነው። በጣም አመሰግናለሁ። በእኔና በኢቢኤስ እንዲሁም በኑሮ በአሜሪካ ስም አመሰግናለሁ። እንግዲህ የመጀመሪያ እንግዳ አንተ ነህ። ዴንቨር ኮሎራዶ የተለያዩ ፕሮግራሞችን እንድንሰራ እዚህ ተገኝተናል። እናንተም በጋበዛችሁን በጥሪያችሁ መሰረት እኛም እዚህ ተገኝተናል እና ይህንን በጣም ላመሰግንህ እወዳለሁ። ነቢዩ፣ እንግዲህ ከምን እንጀምራለን? እስቲ ስለ ትውልድ አስተዳደግ ከዛ ብንጀምር።
አዲስ አበባ ነው የተወለድኩት። የመጀመሪያ ደረጃ ትምህርት ቤት ካቴድራል እስከ ስምንተኛ ክፍል ተማርኩ። ከዛ ወደ ቅዱስ ዮሴፍ ትምህርት ቤት አንድ ዓመት ዘጠነኛ ክፍል እንደተማርኩኝ በአጋጠመኝ እድል ወደ አሜሪካን መጣሁ። ዘጠነኛ ክፍል ሆኜ ማለት ነው። እና high school እዚህ ነው የተማርኩት፣ Cherry Creek High School። እዚሁም ወደ ኮሌጅም እዚሁ ኮሎራዶ University of Colorado ነው የተማርኩት። አሁን የምሰራው የ telecommunication company ነው፣ Verizon የሚባል።
Okay፣
እዛ ከ10 ዓመት በላይ ሰርቻለሁ። ከዛ በተረፈ ብዙ የ community የኢትዮጵያዊነት ፍቅር አለኝ። ብዙ community organizing አደርጋለሁ በኢትዮጵያዊነቴ እና ስማችን በጥሩ እንዲነሳ፣ የኢትዮጵያውያን ቁጥርም በኮሎራዶ በፊት እኛ ስንመጣ ምንም ሰው አልነበረም።
በኢትዮጵያዊነት። Okay፣
አሁን በጣም ብዙ ሰው እየበዛ ነው። ያንን ህብረተሰባችንን ለማጠናከር እንትን ለማለት በቤተ ክርስቲያን volunteer አደርጋለሁ። እንደዚሁም በ community ውስጥም ብዙ እሳተፋለሁ።
ትሳተፋለህ። አሪፍ ነው። እምልህ እንደው በልጅነት መጥተህ እንደነገርከኝ ከሆነ በልጅነት ነው እንግዲህ አሜሪካን የመጣኸው፣ እዚህ ነው የተማርከው፣ almost እዚህ ነው ያደግከው ማለት ይቻላል። እንደው እንዴት ነው የኢትዮጵያዊነት ፍቅር ያደረብህ እና እንዲህ አይነት ነገር ልትሰራ የቻልከው?
በጣም በቃ ልክ እንደምተነፍሰው አየር ነው ኢትዮጵያዊነት፣ ልለየው የማልችለው፣ ከውስጥ የማይወጣ፣ ሁሌ ቀን ሌሊት ማስበው በቃ ሀገሬን ነው፣ ህዝቤን ነው። እና በቃ የተለየ ፍቅር አለኝ። አሁን ደስ ይለኛል። በቃ ህዝብ አንድ ላይ ሆኖ ሳይ፣ የሀገራችን ስም በደንብ ሲጠራ፣ በተለይ በልጅነቴ ስመጣ especially አሜሪካኖቹ ከየት ነህ ይላሉ። ከኢትዮጵያ ስል ልክ በቃ የሆነ በቃ ምንም ቴክኖሎጂ አይተን ማናቅ፣ ረሃብተኛ፣ ችግረኛ፣ በቃ ስማችን ጥሩ አልነበረም። እና እውነት ለመናገር በጣም ያንገበገበ ነበረ። እንዴት እንደዚህ አኩሪ ታሪክ ያላት ሀገራችን፣ እኔ ከኢትዮጵያ ስመጣ ደረቴን ገልብጬ ኢትዮጵያዊ ብዬ በኩራት ሆኜ መጥቼ ኩሽም ያደርጉሃል።
እዚህ ስትመጣ ደግሞ ወሬው ሌላ ነው።
አዎ፣ እና በቃ ቆርጬ የተነሳው በተቻለኝ መጠን ያንን ነገር ለመቀየር ለመቀየር because እውነታ አይደለም።
ያንን ስም ለመቀየር።
እነሱ ወይ የሆነ የዛሬ 30 ዓመት 1985 የታየ ነገር የረሃብ እንደ ያን ነው ከጭንቅላታቸው ደህና ነገር እንትን ስለማይሉ እና ያንን ለመቀየር ፍላጎት ነበረኝ የሀገሬን ስም በጥሩ ለማሳወቅ ባለንበትና።
በጣም ጥሩ ነው። በጣም አሪፍ ጥሩ እንትን ይዘህ ነው የተነሳው። እንደው እስቲ ስለ ዴንቨር ኮሎራዶ ትንሽ እናውራና ዴንቨር እንዴት መረጥከው?
ዴንቨር መጀመሪያው ከቤተሰብ ጋር ነው የመጣሁት። ታላላቅ ወንድሞቼም እህቶቼም አሉ። እዚህ ስመጣ ልጅ ነበርኩና መርጬው አይደለም የመጣሁት፣ ከቤተሰብ ጋር ነው የመጣሁት። ግን ያው አሁን ግን የትም ሌላ ሀገር ሂድ ብትለኝ አልሄድም። በጣም ነው የምወደው ዴንቨርን።
እዚሁ ተማርክበት፣ እዚሁ አደግክ።
አዎ በቃ ልክ አገሬ ነው የሚመስለኝ።
Wow።
እና ተራራውን አገሩን ስታይ ኢትዮጵያ ነው የሚመስልህ። በጣም ተራራም፣ አዎ አየሩም፣ አዎ December ላይ ስትመጣ ትንሽ በረዶ አለ።
አየሩም ዛሬ ያየሁት አየር ለምሳሌ ሰምቻለሁ።
ከዛ ውጪ ትክክል ነህ። አየሩም ሁሉም እንደ ኢትዮጵያ ነው። ኢትዮጵያውያን ቁጥር ደግሞ በጣም እየጨመረ ነው። አሁን እንደውም ይገርምሃል በኮሎራዶ የ immigrant የውጭ ሀገር ዜጎች በቁጥር ሁለተኛ ከሜክሲኮ ቀጥሎ ኢትዮጵያውያኖች ነን። ብዙ አለ።
ምን ያህል ኢትዮጵያን አለ አሁን እዚህ?
35 እስከ 40 ሺህ ይባላል።
በደንብ የታወቀ ነው።
አዎ ይሄ በደንብ በ city ው እና በ state ኡ registered የተደረገ ነው። ያልተቆጠረም ከዛ ብዙ እጥፍ አለ እና ይሄ officially እዛ አካባቢ ነው የሚሉት። ዴንቨር ከእህትማማች ከተማ ተብሎ ከአክሱም ጋር ተሰይሟል።
Really?
ዴንቨር አጠገብ ደግሞ አውሮራ ከተማ አለ፣ ብዙ ኢትዮጵያኖች የሚኖርበት። አውሮራ ደግሞ አሁን በቅርቡ ከናዝሬት አዳማ ጋር እህትማማች ከተማ ተብሎ ተሰይሟልና አዲስ አበባ ዋና ከተማ ተወሰደብን።
ዋሽንግተን ዲሲ ከአዲስ አበባ ጋር ሲልቨር ስፕሪንግ ደግሞ ከጎንደር ጋር እህትማማች ከተማ ተብሏል።
ትክክል።
ስለዚህ ዴንቨር ደግሞ ይሄን ዛሬ የምሰማው ከአክሱም ጋር
ከአክሱም፣ አውሮራ ደግሞ ከአዳማ ጋር።
ከአዳማ ጋር ይሄ
ዴንቨር እና አውሮራ አጠገብ ላጠገብ ያሉ፣ በዴንቨር ነው የምንታወቀው፣ ግን አውሮራም ዴንቨርን እህትማማች ከተማ ትልቅ ከተማ ነው ሁለቱና ግማሹ አውሮራ ነው የሚባለው፣ ግማሹ ዴንቨር።
ከተሞች ናቸው።
ለሁለቱም እህትማማች ከተማ ተሰጥቷቸዋል።
Okay፣ ምንድን ነው ግን ምንድን ነው ጥቅሙ? ምንድን ለምሳሌ የ cultural ውርስ ነው የምናደርገው ከዚህኛው እህትማማች ከተማ ሲባል ምንድን ነው ዋና ትርጉሙ? እንደው እሱን ብትገልጽልኝ
እሱን ብዙ involved አይደለሁም እሱ ውስጥ፣ ግን እስከማውቀው ድረስ cultural exchange ነው።
እንደው እስከምታውቀው።
ከዚህ ከዴንቨር እና ከአውሮራ ወደ አክሱም እና ወደ ናዝሬት፣ ወደ አዳማ አንዳንድ cultural exchange፣ የ business opportunity ሰውን የሚረዳ። አሁን ለምሳሌ እዛ አውሮራ library መጽሐፍ እየተሰበሰበ ነው። Book ለትምህርት ቤት እና እሱን ወደ ኢትዮጵያ ለመላክ እየተዘጋጁ ነው። እንደዛ እንደዛ አይነት ነገር ያደርጋሉ። ከኢትዮጵያም የሚላኩ ነገሮች አሉ ወደዚህ አንዳንድ የህዝቡን ኑሮ ለማሻሻል እና cultural exchange እዚህም ሀገር ያሉት ስለ ኢትዮጵያ ብዙ እንዲያውቁ፣ ኢትዮጵያ ያሉት ስለዚህ ከተማ እንዲያውቁ ይደረጋል። አንድ ፓርክ አለ እዚህ ዴንቨር ውስጥ፣ አክሱም ፓርክ ተብሎ ስሙ ተሰይሟል፣ መንግስት የሰየመው።
Okay፣
እዛም ደግሞ ዴንቨር ጎዳና የሚል መንገድ አለ። እንደዛ አይነት እንደ እስከሚገባኝ ድረስ ይሄን ይመስላል።
ይሄን ይመስላል። አይ በጣም አሪፍ ነው። እስቲ ነቢዩ ስለ ትምህርት እዚህ ስለተማርክ ስለ እንዴት ነው በዴንቨር ትምህርት?
በጣም ጥሩ ነው። እዚህ በተለይ አጋጣሚ የሆነ ይሁን አላውቅም፣ ብዙ እዚህ ሀገር የመጣ ነው ዴንቨር ትምህርት ትልቅ ቦታ ይሰጠዋል። እንደውም በተለይ የሚወለዱት ልጆች በጣም ትምህርት እንዲሄዱ ግፊት አለ እና አሁን ትልልቅ ተቋማት የምትላቸው ለምሳሌ University of Colorado ነው አንዱ። እዛ በአብዛኛው ይሄ minority ተማሪ የሚሏቸው ኢትዮጵያውያኖች ናቸው። Scholarship አሁን share አደርግልሃለሁ፣ ጋዜጣ የጻፉት አለ፣ የኢትዮጵያና የኤርትራ ተማሪዎች ብሎ በማድናቆት scholarship ይሰጣቸዋል። በ University of Denver አራት አምስት ትልልቅ የሚባሉ ከተሞች ውስጥ ትምህርት ቤቶች ውስጥ top ተማሪዎች የኛ ልጆች ናቸው፣ እዚህ ተወልደው ያደጉ። እና በማንኛቸው አሁን በ community college ን ብትሄድ በምንም ትምህርት በጣም ከፍተኛ የተሰጠው እንትን ነው። እንደውም ባለፈው አንድ ሪፖርት ሳነብ ወደ 50% በላይ ኢትዮጵያውያኖች እዚህ ወደ bachelor degree እንዳላቸው የተጻፈ ነገር ሁሉ አንብቤያለሁ።
ይገልጻል።
ከ50% በላይ ብዙም ኢትዮጵያ ተምሮም የመጡ አሉ፣ ዶክተሮች አሉ። እንደ ፋርማሲ ብትሄድ እንዳለ ሀበሾች ናቸው ማለት ትችላለህ። ብዙ ፋርማሲስቶች አሉ፣ ሐኪሞች አሉ፣ ነርስ፣ የ medical profession በተለይ በጣም በብዛት የኛ ልጆች ናቸው የያዙት እና ብዙ recognition እያገኘን ነው። ብዙ በቃ የአገሩን እንደውም የ state ኡን ኢኮኖሚ በማሻሻል አስተዋጽኦ አደረጉ ከሚባሉ ዜጎች አንዱ እኛ ነን። እና በንግድ ዓለምም ወደ 700 ኃላፊነታቸው የተወሰነ የንግድ ንግዶች በኮሎራዶ ውስጥ በኢትዮጵያውያኖች ነው registered የሆኑት። 700 different restaurant፣ የ transportation business፣ በቃ ምን ልበል፣ ምግብ፣ ትንሽ የማተሚያ ቤቶች፣ even የሕክምና የ nursing home፣ ብዙ አይነት ያልገባንበት ኢንዱስትሪ የለም እና በብዙ ኢንዱስትሪዎች ውስጥ ኢትዮጵያውያኖች ገብተው ለትምህርት ያለው ጉጉት በጣም ትልቅ ነው እና ጥሩ ደረጃ የደረሰን እንደ ህብረተሰብ ማለት ነው።
Okay፣
እና እንደውም high school አሁን እዚህ ሀገር ብዙ የ high school graduation rate ራሱ በተለይ የ minority ከ70 80% ከፍ አይልም። የኛ at least last 4-5 years መከታተል ከጀመርን ጀምሮ almost 100% ልጆቻችን graduate ያደርጋሉ ከ high school፣ ከ80% በላይ ወደ ኮሌጅ ይገባሉ።
በጣም ጥሩ፣ በጣም ጥሩ። እንደው ስለ ትምህርት ይሄን ያህል ካወራን እንደው በስራስ በኩል እንዴት ነው የስራ መገኘቱ? ምን አይነት ስራ አለ? እንደው በቀጥታ እንደው ከኢትዮጵያ መጥተው ወይም ከተለያየ ቦታ መጥተው ስራ ለማግኘት ያለው እድል እንዴት ነው? ምን ይመስላል?
ስራም በጣም ብዙ ጥሩ እድሎች አሉ። በተለይ ከሌሎች እንደ ሎስ አንጀለስ እና ኒውዮርክ ከመሳሰሉ ትልልቅ ከተሞች ጋር ስታወዳድረው ዴንቨር ብዙ እድሎች አሉ። በተለይ ገና ከኢትዮጵያ ለመጡ፣ ቋንቋም ብዙም ላለመዱ፣ ብዙ አሁን airport I don't know ልብ ካልክ airport እንዳለ የእኛ ልጆች ናቸው የያዙት።
አይቻለሁ። አዎ፣ ብዙ ኢትዮጵያ። አዎ።
በ fast food ውስጥም ብትገባ የእኛ ልጆች ናቸው። በ transportation ም፣ በታክሲ፣ በ limo የእኛ ልጆች ናቸው በአብዛኛው የያዙት። እና ስራ አለ በደንብ፣ ስራ በደንብ አለ። እንደውም ብዙ እዚህ ያለው ሰው ቤተሰብ የሚረዳ ነው፣ ራሱን ለመቻል የሚጣጣር ሰው ነው እና ሶስት ስራ ሁሉ የሚሰሩ ልጆች አሉ። ያው
ስለዚህ የስራው እድሉ አለ።
የስራ ፍቅር አለ ወይ ትማራለህ፣ ትምህርቱ ካልቻልክ ደግሞ ስራ ሰርተህ ራስን ለመቻል ወይ ቤተሰብ ለመርዳት።
ስለዚህ ለስራም ለትምህርትም የተመቻቸ ከተማ ነው ነው የምትለኝ?
አዎ፣ በደንብ የተመቻቸ ነው።
ስለምትወደው አይደለም፣ ከልብ ነው የምታራል። ተመልካቾቻችን እንግዲህ ቆይታችን ይህን ይመስል ነበር። እናንተን ለማስታወስ ያህል ፕሮግራማችን ኑሮ በአሜሪካ ከዴንቨር ነው የሚተላለፍላችሁ። ከአፍታ ቆይታ በኋላ ከእንግዳዬ ከነቢዩ አስፋው ጋር እንደገና እንገናኛለን። አብረን እንቆይ። ተመልካቾቻችን ከቆይታ በኋላ እንደገና ተገናኝተናል። አሁንም አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ከእንግዳዬ ከነቢዩ አስፋው ጋር ስለ ዴንቨር ጨዋታችንን እንቀጥላለን። እንግዲህ ቀደም ሲል አንዳንድ ነገሮችን አንስተን ስንጫወት ነበረ ነቢዩ። ሌላው እንግዲህ እስቲ የማህበራዊ ኑሮ፣ የግል ህይወት እንደው ምን ይመስላል? እንደው ያን ብታጫውተኝ አንተ።
እሺ።
ነገራችን ላይ አግብተሃል?
አላገባሁኝም
Okay።
እና አላገባሁም። የሁለት ውሾች አሉኝ። እናቴ እኔ ጋ ነው የምትኖረው። እህቴ እናቴ አብረን ነው የምንኖረው እዚህ።
Okay። ምን ይመስላል እንደው የግል ህይወት? በ profession ነው የምትሰራው? እንደው እንዴት ነው ጊዜን የምታጠፋው? በምን አይነት ጊዜ ነው እንደው ራስን እንደው busy አድርገው ያለው እና ምን ይመስላል
ስራ ብዙ ሰራለሁ። የ profession የ project management ነው እና በ Verizon የሚባል የአሜሪካ telecommunication company ነው የምሰራው። ፕሮጀክት ማለት የተለያዩ ፕሮጀክቶች manage ነው የማደርገው። የ networking and operations እና marketing ነው የምሰራው እና ብዙ ከስራ ውጭ በአብዛኛው ጊዜን የማሳልፈው የ volunteer ስራ እሰራለሁ። ብዙ በቤተክርስቲያን፣ ቅድስት ማርያም ቤተክርስቲያን volunteer አደርጋለሁ። ብዙ እሰራለሁ። በ Taste of Ethiopia እንደዚሁም በቦርድ አገለግላለሁ። በቦርድ ውስጥ ከስራ ውጭ ሁለት ቦርድ ውስጥ አለው።
ከስራ ውጪ?
የኢትዮጵያውያን ልጆች እዚህ adopt የተደረጉ ኤጀንሲዎች አሉ፣ organization ኖች፣ እነሱ ጋርም እሰራለሁ እና ማንበብ እወዳለሁ። እንግዲህ ይህን ይመስላል።
ይህን ይመስላል። እስቲ ከምትሰራቸው ስራዎች፣ አሁን ከነገርከኝ ነገሮች፣ በትርፍ ጊዜ ከምትሰራቸው ነገሮች ውስጥ አንደኛው በጉዲፈቻ ላይ፣ ሁለተኛ በቤተክርስቲያን ጉዳይ፣ ቤተክርስቲያን በሚመለከት እና እንዲሁም በ community አይነት ነገር ነው የምትሰራው። እስቲ ከእንትን እንጀምር። የጉዲፈቻ ልጆች ወደዚህ በመጡበት ጊዜ ምንድን ነው እናንተ የምታደርጉት እንደ ኢትዮጵያዊነታችሁ?
ከዚህ በፊት የዛሬ 3 ዓመት ኢትዮጵያ ደርሼ ስመጣ አውሮፕላኑ ግማሹ ነጮች ህጻናት ልጆች ይዘው ነበር እና ደነገጥኩኝ ትንሽ፣ በጣም በጣም ብዙ ልጅ። እና እነዚህ ልጆች እዚህ መጥተው ሀገራቸውን ማንነታቸውን እንዳይረሱ ተሰባስበን እንረዳለን። የተለያየ ፕሮግራም ለምሳሌ የ heritage camp የሚባል፣ የ African heritage camp የሚባል አለ። ከ500 በላይ የኢትዮጵያ ልጆች አሉ እዚህ። እነዚህ ልጆች ወደፊት ትልቅ ደረጃ የሚደርሱ ናቸው። አሁንም እዚህም አንዳንዶቹ ደግሞ መከራም የሚደርስባቸው አሉ እዚህ መጥተው እና ከእነሱ ጋር ቅርብ ሆኖ ለመስራት በአንደኛ ደረጃ ባህላቸውን ማንነታቸውን እንዲያውቁ፣ ከድህነት መጣን እንጂ ድሃዎች አይደለንም። ታሪክ ያለን የሚያኮራ
ማንነታቸው እንዳይዘነጉ፣
ማንነታቸውን በማንነታቸው ድሆች አይደሉም እና እሱ እንዲያውቁ በአመት የተለያዩ ፕሮግራም እናደርጋለን። ለምሳሌ ይህም በ Taste of Ethiopia የታቀፈ ነው አንዱ የምንሰራው እና እነሱ የሚማሩበት ትምህርት ቤት፣ የሚኖሩበት ኑሮ፣ የሚያደርጉት event ላይ እየሄድን ባህላዊ እስክስታ እናሳያለን። ብዙ presentation ኦች አቀርባለሁ እኔም ስለ ኢትዮጵያ ታሪክ። እነሱ any meeting ምናምን ሲኖራቸው ጠራና ሄጄ ስለ ሀገራቸው ማንነት፣ ስለ ድሮ ታሪክ፣ ያለንበት ሁኔታ እሱን እሱን እናስተምራቸዋለን። እግዚአብሔር ከረዳን ደግሞ አንዳንድ class ኦች በቃ formalized የሆነ የቋንቋ ትምህርት አለን። ትምህርት አሁን ግን እሱን expand አድርገን ለጉዲፈቻ ለሆኑትም ለማስፋፋት፣ እስክስታውንም ምኑንም ባህላዊን ለማስተማር፣ ከሞላ ጎደል ግን ማንነታቸውን እንዲያውቁ፣ ቋንቋቸውን እንዳይረሱ እና ደግሞ ከነጮች ጋር ነጭ ህብረተሰብ ውስጥ ገብተው ግራ እንዳይገባቸው፣ እንዳይጠፉ፣ አንዳንዴም ደግሞ የዘረኝነትም discrimination የሚያጋጥማቸው ነገር ሊኖር ይችላል።
እንዳይጠፉ፣
የዛኔም አይዟችሁ ወንድሞቻችሁ እህቶቻችን እዚህ አለን ብለን እንደው እንባ ጠባቂ ባልለውም የአቅማችንን ያህል።
እንድትታዩ፣ እንድትረዷቸው። ሌላ እንደው ከዚህ ጋር አያይዤ ልጠይቅ የምፈልገው ነገር በቤተ ክርስቲያን ዙሪያም እንዴት ነው አሰራራችሁ?
በቤተ ክርስቲያንም በጣም እድለኞች ሆነን አሁን ቅድስት ማርያም ቤተ ክርስቲያን 25 ዓመቷ ነው እዚህ ቤተ ክርስቲያን እዚህ ሀገር እና የህዝብ ሰብሳቢ church ናት። አይታችሁት ከሆነ በኢትዮጵያ አይነት ነው የተሰራው እና በዛም ላለፉት 9 10 ዓመታት በ social ኮሚቴ በህዝብ ግንኙነት ውስጥ በ volunteer ሆኜ ያገለግል ነበር። አንዱ ለህዝብ የሚያስፈልግ ነገር ለምሳሌ አሁን እዚህ ሀገር አሜሪካ ለደህና company ካልሰራህ ኢንሹራንስ፣ የሕክምና ኢንሹራንስ የለህም፣ አትታመም ነው። ከታመምክ በቃ መታከም አትችልም። በጣም ውድ ነው።
እዚህ አሜሪካ oh yeah ኢንሹራንስ ያስፈልጋል።
አሜሪካ አጠቃላይ ኢንሹራንስ ያስፈልጋል።
አዎ
እና አንድ ሄደህ ሆስፒታል ከተኛህ ለ3 ቀን 40 ሺህ ብር bill ሊመጣብህ፣ 40 ሺህ ዶላር bill ምን ታደርገዋለህ?
በጣም።
ስለዚህ አሁን አንዱ last 2 years በ church በኩል በጣም ትልቅ ነገር የሰራ ነው። የ community center ተከፍቷል። ወደ 32 ኮምፒውተር አለ። ከ Aurora Community Connection የሚባል organization እና NAACP ጋር ሆነን ህዝቡን ጠርተን 1200 ሰው ኢንሹራንስ እንዲያገኝ አድርገናል። እሱን አድርገናል። ከዚህ በፊትም እንደዛ አይነት ነገር ለምሳሌ ህዝቡን የሚጠቅም አዲስ የሚመጡ ሰዎች አንዳንድ scholarship፣ grant እንደዚህ እንዲያገኙ ሰርተናል። ከዚህ በፊት እንደውም መጀመሪያ ወደ community ስራ ስገባ በቤተ ክርስቲያን በኩል እንደዚሁም ከሌላም ከሁሉም አቀፍ ሆኖ ከአራት የተለያዩ ቤተክርስቲያኖች ተውጣተን 2003 ላይ በፈረንጆች አቆጣጠር 2003 ላይ ኢትዮጵያ ድርቅ ገባ ተብሎ ነበረ። በጣም ደንግጠን በቃ አንድ ላይ የዴንቨርን ህዝብ አንቀሳቅሰን የ5 ኪሎ ሜትር ሩጫ አዘጋጅተን ነበረ እና የ5 ኪሎ ሜትር ሩጫ አዘጋጀን። እራት መሀል ከተማ ዴንቨር downtown ትልቅ ሬስቶራንት ሰውየውን አናግረን የአንድ ቀን ገቢውን ሰጥቶን አጠቃላይ 100 ሺህ የአሜሪካ ዶላር አዋተን በ United Nations World Food Program በኩል receipt ኡ ወደ ሁሉ ነገር በደንብ የተጠበቀ accountability ባለው መጠን 30 ሺህ ኢትዮጵያውያኖች ለ30 ቀን በኢትዮጵያ ውስጥ በልተው ከነበረው አሰቃቂ ችግር እንዲረዱ አስተዋጽኦ አድርገናል። የመጀመሪያው እሱ ነበረ
ይሄ የነበረው እንግዲህ በ2003 ነው።
በ2003 በፈረንጆች።
ኢትዮጵያ ድርቅ የነበረ ገባ የተባለ ጊዜ ይሄን አድርጋችኋል። ወደፊትስ ይሄንን በሚመሳሰሉ ነገሮች እንደው እርዳታ ለማድረግ አንዳንድ እንደዚህ አይነት ነገሮች ጠቃሚ የሆኑ ነገሮች ለማድረግ እንደው እንደ ዕቅድ የያዛችሁት ነገር አለ?
አለ። አሁንም በተለይ IOCC የሚባል organization አለ፣ International Orthodox Christian Charity።
IOCC
እሱም ከኛ ከኢትዮጵያ ቤተክርስቲያን እና ከግሪክ የግሪክ Orthodox Church፣ የግብፅ Orthodox Church፣ የራሽያ፣ ሲሪያ ስድስት ሀገሮች ናቸው የኦርቶዶክስ church ከኢትዮጵያ ኦርቶዶክስ ከኛ church ጋር አብረን ሆነን በአመት every ስምንተኛ ዓመታችን ነው። አሁን የሚቀጥለው ወር አለ የ5 ኪሎ ሜትር ሩጫ እናደርጋለን። እንደውም last 2 years የእኛ ሰዎች ናቸው ሩጫውን ያሸነፍነው፣ እኔ አይደለሁም ግን እኔ መጨረሻ ነው የወጣሁት።
አይ ነው ያው በሩጫ እንታማም እኛ። አዎ
እና እሱ ላይ የሚመጡት የሚሮጡ ሰዎች ብዙ ፈረንጆች ይመጣሉ። 35 35 ዶላር ከፍለው ነው የሚመጡት። ያ ገንዘብ ተሰብስቦ ይሄ እግራቸውን ለሚያማቸው፣ ቤተክርስቲያን ለሚወድቁ ኢትዮጵያ ለልጆች ለሱ ጫማ መግዣና አገልግሎት እያደረግን ነው።
Okay፣
Almost every year እንደሱ እያደረግን ገንዘብ እያዋጣን በ IOCC በኩል ከቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዴንቨር ጋር ሆነን almost traditional every year አንድ የእግር ጉዞ ደግሞ አንድ dinner በአመት አንድ አዘጋጅተን Yeah እንደዛ ነው።
ታዘጋላችሁ። ስለዚህ ኢትዮጵያም ሰው አላችሁ፣ branch አላችሁ ማለት ነው። ይህን የሚያደርግ
እኛ የለንም፣ ግን ያው የነጮች IOCC የሚባለው አላቸው።
አለ አይወስም እሱ አለ።
ያው የነሱ አባል ሆነን እናገለግላለን። ግን ይሄ ኦፕሬሽኑን እዛ የሚሰራጨው ምንም የሚለውን በሙሉ እነሱ ናቸው የሚሰሩት። እኛ ግን እዚህ ከዴንቨር የአቅማችንን ያህል financially እንረዳለን።
Okay፣ በጣም ጥሩ ነው። እስቲ እዚህ ዴንቨር ኮሎራዶ ስላለው ስለ ኢትዮጵያ community አጫውተኝ።
በጣም ጥሩ። ቅድም እንዳልኩ 30 ሺህ በላይ፣ 35 ሺህ በላይ መንግስት የሚያውቀው አለ። ከዛ በላይም ብዙ ኢትዮጵያዊ ሊኖር ይችላል። በጣም በትምህርት በስራ busy የሆነ ህዝብ ነው። ግን ጥሩ የሚያስመሰግን ህዝብ ነው። ወደ 22 የሚሆኑ የኢትዮጵያ ምግብ ቤቶች አሉ። ከዛም የማያንሱ ግሮሰሪዎች አሉ፣ የኢትዮጵያ እንትኖች እና ቅርብ ነን፣ አንድ ላይ ነን።
አንድ ላይ ነው ያለው።
አዎ፣ ወደ ስምንት የሚሆኑ ቤተክርስቲያኖች አሉ የተለያየ እምነት ያላቸው። እና ቅድም እንዳልኩህ እንግዲህ አሁን Taste of Ethiopia በአመት አንዴ ህዝቡ ሁሉ ነው የሚሰበሰበው። ሶስተኛ ዓመታችን ነው። በአመት አንዴ ተገናኝተን ማንነታችንን ለማሳወቅ በየአመቱ ሙከራ እናደርጋለን።
Okay፣ አንዳንድ ነገሮች ሰምቼ ነበረ ቀደም ሲል እዚህ ከመምጣት በፊት የተለያየ community ዎች አሉ። Community ው አንድነት እየሰራ አይደለም ያለው፣ እንደውም ሁለት ሶስት community አለ ይባላል። ያ ምን ይመስላል?
እንግዲህ 30፣ 40፣ 50 ሺህ ያለበት ሰው ላይ እንግዲህ አንድ ቤተሰብ ውስጥ ራሱ የተወሰነ ያስተሳሰብ መለያየት ሊኖር ይችላል። ስለዚህ የተለያየ አስተያየት፣ የተለያየ አመለካከት፣ በጣም diverse የሆነ community ነው ያለን ስለሆነ ትክክል ነው አለ። ግን ያው ከሌሎች state ኦች የተለየ ነገር አይደለም። I know በተቻለ መጠን አሁን ለምሳሌ የ South Africa ወገኖቻችን ላይ የተደረገው በደል የዛሬ 2 ወር ሊቢያ የታረደ ጊዜ ሁለት community ሶስት community አለን አላልንም።
ጥቃት በደረሰ ጊዜ
Everybody came together እና
target ኡ አንድ ነው፣ ምንም ቢለያይም አንድ ነው አላማው።
አዎ፣ አንድ ላይ መሀል ከተማ ነው ዴንቨር ካፒታል።
Okay፣
ባለስልጣኖች ሁሉ ምን መጣ ብለው እስኪወጡ ድረስ ነው ሆ ብለን ተሰብስበን ወጥተን ወገኖቻችንን አድኑ ብለን የጮህነው። እና አንድ ነን ለማለት እደፍራለሁ። አንድ ነን፣ ኢትዮጵያዊ ነን፣ ሁላችንም የሀገር ፍቅር ያለን ሰዎች ነን። በአንዳንድ የአመለካከት ልዩነቶች በአንዳንድ ነገር ሊኖር ይችላል። ደግሞ 30 ሺህ ህዝብ፣ 40 ሺህ፣ 50 ሺህ ህዝብ serve ለማድረግ ስትሰራ ያለ ነው። በኢትዮጵያም ብቻ ሳይሆን በ any community ውስጥ በአሜሪካኖችም ውስጥም አንዳንድ የሀሳብ መለያየቶች ያሉ ነው።
እንግዲህ በጣም እናመሰግነው። ወደ በኋላ ላይም ደግሞ እንግዲህ አንዳንድ ነገሮችን እያነሳን እንጫወታለን። ተመልካቾቻችን እየተከታተላችሁት ያላችሁ ኑሮ በአሜሪካ በኢቢኤስ ነው። ከነቢዩ አስፋው ጋር ምንም ቆይታችን ይቀጥላል። አብራችሁን ቆዩ፣ የትም እንዳትሄዱ። ከሀፍታ ቆይታ በኋላ ተገናኝተናል። አሁንም እናንተን ለማስታወስ ፕሮግራማችን ኑሮ በአሜሪካ ነው ይቀጥላል። ለአሜሪካኑ ፕሬዚዳንት ለባራክ ኦባማ መመረጥ አንተ ከፍተኛ አስተዋጽኦ አድርገሃል ይባላል። ምንድን ነው?
ብዙ ኢትዮጵያውያኖች ኮሎራዶ ውስጥ አብረን ሰርተናል። ብቻዬን አልነበርኩም። ግን በ2008 ሚስተር ኦባማ የዛኔ ሲሮጡ በጣም በጥቁርነታቸው በአፍሪካዊነታቸው በጣም ነበረ ደስ የሚለው፣ inspirational ነው። እና ሌሎች ወጣት ኢትዮጵያውያኖች እዚህ ዴንቨር አንድ ላይ ተሰባስበን Ethiopians for Obama የሚል organization volunteer አድርገን በጣም በጣም ብዙ በዴንቨር አድርገን እኔም volunteer አድርጌ እንደውም የኦባማ campaign የአውሮራ አካባቢ አንዱን district እንዳስተዳድርላቸው ሁሉ አድርገውኝ ነበር።
በዴንቨር ነዋሪዎች
እና አንዱ ነገር የዛኔ "Yes we can, yes we can" የሚል መፈክር ነበራቸው።
ነበር። መርሆው እሱ ነበረ።
አዎ። እና በ Spanish በተለያየ ቋንቋ ሲቀይሩት አይ እኛም እኮ ብዙ ኢትዮጵያኖች አለን፣ ወደ አማርኛ የምንቀይረው ብዬ suggestion አድርጌ ይቻላል ይቻላል ብለን ቀየርነው። እሱን አስተዋጽኦ አድርጌ ያ flyer ተሰርቶ እንደውም በዋሽንግተን ዲሲ፣ በቨርጂኒያ፣ ከሲያትል፣ ከዳላስ የተለያዩ ኢትዮጵያኖች ጋር በ conference call በምኑ የተገናኘን ያ ነገር እንዲሰራጭ ተደርጎ በተለይ ኦንላይን ላይ was everywhere እና ብዙ ሰው እንትን ብሏል። እዚህም ኮሎራዶ voter registration አድርገን ከ6,000 በላይ አሜሪካዊ citizen የሆኑ ኢትዮጵያውያኖች register አድርገው vote አድርገዋል።
Okay፣
እና ይህንን ማድረጋችን ደግሞ ለ community ያችንም
ትልቅ ስም ነው።
ትልቅ ስም ሰጠ። አሁን የሀገሩ ገዢዎች እንደዚህ ብዙ ድምፅ ይሰጡናል፣ ለ Ethiopian community ያከብሩናል። በዛ ምክንያት።
Okay፣ ምን ያህል እንደው ተደማጭነት አላችሁ? በዚሁ አሁን ባለ በ community ደረጃ ወደ መንግስት ቢሮዎች ገብተህ አንዳንድ ጥያቄዎችን በምትጠይቁበት ጊዜ፣ የምትፈልጉት ነገር ካለ ያን ነገር እንዲሟላላችሁ በምትጠይቁበት ጊዜ ምን ያህል ፈጣን የሆነ መልስ ይሰጣችኋል? ምን ያህልስ ፈቃደኞች ናቸው እነሱ በመንግስት ደረጃ?
አዎ፣ ብዙ እርዳታ ለማድረግ ይሞክራሉ። አሁን አመት በዓሉ ላይ እንደምታየው የ congressman ኑም mayor ኡም አንዳንድ የተመረጡ ሰዎች መጥተው ለ Ethiopian community thank you ለማለት፣ ህዝቡን ለማመስገን ይመጣሉ። ችግር ሲመጣም እርዳታም ስንጠይቅ ብዙ እርዳታ ያደርጋሉ። ለምሳሌ አንዳንድ ወገኖች ከደቡብ አፍሪካ ወደዚህ እንዲመጡ በኢሚግሬሽን ከሊቢያ እንዲመጡ አስተዋጽኦ ያደረጉልንም አለ። እንግዲህ በተቻለ መጠን ህግ እስከሚፈቅደው ድረስ ብዙ እርዳታ ይሰጡናል አጠቃላይ ለህዝቡ።
ይገርም
እንደዚሁም አንዳንድ ወደ ንግድ ዓለም መግባት ለሚፈልጉ ሰዎች ከባንክ ብድር ለመበደር process ኡን ምናምን ከባለሙያዎች ጋር ያገናኙልናል።
process ኡን።
እንደውም አሁን ኢሚግሬሽን በተለይ last የባለፉት 3-4 ወሮች በጣም ብዙ እርዳታ እያደረጉልን ነው። የወረቀት ችግር ያለባቸው ሰዎች አሉ። እሱም ብዙ ሰው ተረድቷል።
Okay ነብዩ፣ በጣም አመሰግናለሁ። ከዚህ ጋር አያይዤ ላነሳልህ የምፈልገው ምንድን ነው፣ እንግዲህ ቀደም ሲል አንተም ስትናገር አንዳንድ ነገሮች ይዤ ነበር። Taste of Ethiopia የሚል ዝግጅት እንዳለ ተረድቻለሁ። እዚህ ምንድን ነው Taste of Ethiopia?
Taste of Ethiopia በጣም ጥሩ የኢትዮጵያ ቅምሻ የዛሬ 3 ዓመት ነው የጀመርነው። Idea ው የመጣው 4 ዓመት በፊት ነው። አንድ 10 15 የምንሆን volunteer ኦች አብረን የምንሰራ ነበርን። ለቤተ ክርስቲያን ቅድስት ማርያም volunteer አድርገን ቅድም አንዳንድ mention ያደረኩትና ለምንድን ነው ሶስና idea ውን አመጣችና እዚህ ሀገር የግሪክ ፌስቲቫል አለ፣ የሜክሲኮ ፌስቲቫል አለ፣ እኛ ለምን እኛስ ተባብለን ተነጋገርን እና አንዳንድ idea ዎች አመጣንና የዛሬ 4 ዓመት በፊት ፓርክ ሄደን የኢትዮጵያን አዲስ ዓመት እናከብራለን ብለን ዝግጅት አደረግን። ሰው ግልብጥ ብሎ መጣ እና ደነገጥን። አይ በቃ እንግዲህ ሰው ይሄ ነገር ናፍቆታል፣ ያስፈልጋል ብለን በሚቀጥለው ዓመት ስሙንም Taste of Ethiopia ተብሎ ፌስቲቫል ሆኖ ነጋዴዎቹንም organization ኑ ሁሉንም ያቀፈ ሆኖ አደረግን። የመጀመሪያው Taste of Ethiopia 2013። እሱም የዚህ ሀገሩ እንዳልኩ የሀገሩም ሰዎች በጣም ይወዳሉ። አሁን የኢትዮጵያ ምግብ በጣም popular ሆኗል ዴንቨር ውስጥ።
እዚህም እንደዚሁ ነው። አዎ፣ ሌላም state እንደዚህ ነው።
በጣም popular፣
Okay፣
በቃ በየጊዜው አዲስ ሬስቶራንት እንደተከፈተ ነው፣ ነጮች ናቸው ገብተው የሚበሉት። እና ጋዜጣ ላይም ወጣ፣ የዴንቨር ፖስት፣ ምን እንደምትሰሩት አሉ። እንደዚህ እንደዚህ ወጣ። ጋዜጣ ላይ ሲያወጡ ግልብጥ ብሎ መጣ። ፌስቲቫሉን opening ceremony አድርገን 2 ሰዓት ባልሞላ ጊዜ ውስጥ ምግቡ ምኑም ሁሉም አለቀ። በቃ እንደገና ስጋ ፍለጋ ጥብስ ምናምን በቃ እዛ that was the first year። በሚቀጥለው ዓመት በደንብ ተዘጋጅተን መጣን። Last year በቃ ሁኔታ አለፈ። ሁሉም እየጎደለ ነገር የለም። እና እንግዲህ ህዝቡም ሲመጣ የኢትዮጵያን ምግብ እናሳያለን፣ ባህላዊ ጨዋታ እናሳያለን፣ የታሪክ ንግግር አለ፣ ስለ ታሪካችን እናስተዋውቃለን እና የኢትዮጵያን ማንነታችንን ለአሜሪካኖቹ ለዓለም በሙሉ ለማሳየት ነው ዋናው ዓላማው። ከዛ በተጨማሪ ደግሞ ለእኛ ደግሞ ህዝብ ለህብረተሰባችን በዓመት አንድ ቀንም ብትሆን በፍቅር በአንድነት ተሰባስበን በቃ ያላየኸው ሰው ይህን ጊዜ ሀገር ኑሮ ታውቀዋለህ፣ busy ነው፣ መገናኘት አይቻልም። የዛን ቀን ሁሉም አንድ ላይ ሆኖ እንዲያሳልፍ ነው። ከዛ በተጨማሪ ደግሞ ህዝቡን የሚረዱ ብዙ ነገሮችን አሁን ለምሳሌ this year 12 non profit organization ኖች ነው የጋበዝነው። የ health care sign up የሚያደርጉ አሉ። National Jewish Hospital አለ። ዶክተሮች መጥተው ሰው እዛ እንዲያክሙ በነፃ፣ ኢትዮጵያዊ ዶክተሮችም አሉ፣ ፈረንጆችም አሉ። እዛ check ያደርጋሉ። የ foster care የሚባል አለ ለህፃናቶች አገልግሎት። Even የአሜሪካን Red Cross ይመጣሉ። ትምህርት ቤቶች አሉ፣ ዩኒቨርሲቲዎች የተጠሩ አሉ። እነሱም መጥተው ስለ scholarship አንዳንድ ነገር ለህዝቡ ገለጻ ያደርጋሉ። የ Small Business Development Office እንደዚህ አይነት የመሳሰሉት ነገሮች አሉ ህዝቡን የሚረዳ። ስለዚህ ዓላማው ሀገራችንን ለማስተዋወቅ፣ ህዝቡን በፍቅር ለማገናኘት እና ሌላ ጊዜ የማይገኙን information ኖች እኛ የትም ገብተን የትም ወጥተን አንድ ላይ አድርገን ለተማሪውም፣ ለሰራተኛውም፣ ለስራ ፈላጊውም፣ ለቢዝነሱም ሰው ለሁሉም በዛች platform ላይ ያንን ለማድረግ ነው አላማችን።
ከእናንተ መቅሰም ያለባቸው ብዙ ነገር አለ ብዬ አስባለሁ። በተለያየ state ያሉ ወንድሞቻችን ኢትዮጵያኖች ይህንን እንደ Taste of Ethiopia ሌሎች ሌሎች ስራዎች እየሰራችሁ እና የእናንተ የምትገኙት በሌላውም state እንዲህ አይነት ነገሮች እንዲሰሩና እንዲህ መልካም ነገር እንዲቀስሙ የምትልከው መልእክት፣ የምታስተላልፈው ነገር ካለ?
በጣም ጥሩ፣ በጣም ደስ ይለናል። ከዚህ በፊትም ከአንድ ሁለት state ደውሎ አንዳንድ ሀሳብ የጠየቁንም አሉ። ከየትኛውም ከተማ ከኛ ልምድ እንዲቀስሙ ሀሳብ አስተያየት መስጠት እንችላለን። አንዱ ነገር ስኬታማ እንድንሆን የረዳን በእኔ እምነት ብዙ ነን volunteer አድርገን የምንሰራው፣ ሁላችንም በነፃ ነው የምናገለግለው፣ non profit ነው እና I think አንዱ የጥቅም ወይ የገንዘብ ነገር ስለሌለበት ሰላምና ፍቅር ሆኖ እንዲሰራ ይረዳል። Because ሁላችንም ጊዜያችንንም ከኪሳችን ያወጣን ገንዘብ እየሰዋን ነው የምንሰራው። ሁለተኛ ልዩነትን ቢኖር ልዩነትን ሳይሆን አንድነትን የሚያመጣ ነገርን፣ የሀገር ፍቅርን፣ አላማችንን ይዘን እስከተነሳን ድረስ respond ያደርጋል ሰውም። And ሌላ በአሜሪካ ስንኖር ብዙ opportunity ዎች አሉ። Vote ማድረግ የምንችል ሰዎች ነን አብዛኞቻችን፣ ድምፅ ያለን እና ያንን ድምፅ ተጠቅመን የአገሩን አስተዳዳሪዎች፣ የ state ኡን አስተዳዳሪዎች ጋር ከ community ያችን ጋር relationship መፍጠር ብዙ በሮችን ይከፍታል። ያ በር የሚከፈተው ለእኔ ወይ ለአንተ ብቻ ሳይሆን ለህብረተሰባችን በሙሉ ነው። ማንነታችን ይከበራል። ችግር ሲኖር ይከበራል። አሁን ባለፈው የሊቢያ የተደረገው ጊዜ እንዳለ በሙሉ የኮሎራዶ ገዢዎች congressman ሳይቀር ነው አራት የኢትዮጵያን ቤተክርስቲያን እየዞሩ ሄደው ነው ለቅሶ የተቀመጡት ከኛ እኩል ከኛ ጋር። እና ይህ ለምንድን ነው? Relationship ስለፈጠርን ነው። Relationship ፈጥረን የህብረተሰባችንን ጥሩ ጥሩን ገጽታውን እያሳየን ነው።
ገጽታን ስላሳያቸው።
እና አንዱም ዓላማ Taste of Ethiopia ዝም ብሎ ተሰብስቦ ለመጨፈር ወይ ተሰብስቦ ሰላምታ ለማውራት ሳይሆን ዓላማው የኢትዮጵያዊነትን ከፍ ለማድረግ፣ ኢትዮጵያዊነት ማንነታችን ለማሳየት፣ ለአሜሪካኖቹም እኛ የተደራጀን ጠንካራ ህብረተሰቦች እንደሆነና እኛ ጋር መጥተው መስራት እንደሚችሉ፣ እንደዚሁም ደግሞ አሜሪካ ጓደኛችን እንደሆነች አሜሪካንም እንደምንወዳትና አስተዋጽኦ እንደምናደርግ ለማሳየት ነው። ሌላ ተጨማሪ ነገር የምንሰራው ከ Taste of Ethiopia ውጪ አመቱን በሙሉ የተለያዩ ፕሮግራሞች አሉ። ለምሳሌ ባለፈው ሳምንት የአውሮራ ከተማ fire fighters እሳት አጥፊ ሄደን ቡና ፈላንላቸው። የሀበሻ ቀሚስ ለብሰው ሴቶቻችን ዳቦ ይዘን፣ ዳቦ ቆርሰን፣ ቡና አፍልተን፣ ፍርፍር ፍትፍት ሰርተን ይዘን እንዳለ ግልብጥ ብሎ መጡ። ፖሊሶቹ አልቀሩ fire fighter ኦች እና ምን ነው አሉን።
በቃ በህዝባችን ፊት thank you አልናቸው ስለምታገለግሉን፣ እሳት ሲነሳ ህይወታችሁን ሰውታችሁ ገባ እንደዚህ ነገር እንሰራለን።
በጣም ጥሩ ነው።
አዎ፣ የተለያየ ነገር እና ስጡኝ ስጡኝ ብቻም ሳይሆን እኛም እንስጥ እንላለን።
እናንተ ማንነታችሁን ማሳየት አለባችሁ።
ለገና for example ለገና ሲመጣ ለኢትዮጵያ ገና ለአንድ ወር ተኩል ያህል ልብስ እንሰበስባለን። አሮጌ ልብስ። አሜሪካ ብዙ ሰው የማያውቀው መንገድ አዳሪ ብዙ አለ። በቤተ ክርስቲያን በኩል ብዙ ልብስ ለብሰን
ኢትዮጵያ ማለት ኢትዮጵያኖች ናቸው።
አሜሪካኖች እነሱንም እንረዳለን።
Okay።
ልብስ ሰብስበን ምግብ ሰብስበን ሄደን ለገና ለዓመት በዓል እናበላለን፣ ልብስ እንሰጣለን። እና ምንድን ነው ይሄ የሚያሳየው? አንደኛ ኢትዮጵያዊ ብቻ ሳይሆን የምናስበው የአሜሪካንም ሕዝብ እየረዳን ነው። በዚህ ትልቅ እነዚህ ማናቸው ኢትዮጵያውያኖች ተብሎ ለህብረተሰባችን ክብር እንዲሰጡ ነው ያደረገው። እና just broaden ሌላ advice ያለን ሌሎች state ኦች broaden አድርገን የኢትዮጵያ ጉዳይ ላይ ብቻ ሳይሆን እዚህ ያለንበትንም አገር ለመጥቀም እንዳልኩ አሁን የኦባማም ሲሮጥ እንደዚህም አንዳንድ ነገሮች ሲሆኑ አለን ሁሉ ቦታ የኢትዮጵያ ስም እንዲነሳ ነው የምንፈልገው እና ይሄ በጣም ብዙ ጠቀሜታ አድርጎናል።
በጣም ጥሩ ነው።
እኛም እየሄድን ጉልበታችንም እየሰጠን ጊዜያችንም ስለምንረዳ ችግር ሲገጥም ህብረተሰባችን ለአንድ ነገር ሲሆን ደግሞ ድረሱልን ስንል ወዲያው ነው የሚመጡት። እና አንዱ advice ይሄ ነው። የባህል ጨዋታ የሚታየው Taste of Ethiopia ላይ ታይታላችሁ። Professional ተወዛዋዦች ቀጥረን ማምጣት ስንችል ምን አደረግን? እዚሁ ተወልደው ያደጉትን ልጆች ኢትዮጵያውያኖችን እናሰልጥን ብለን ከሄለን ተክሌ ጋር ሰልጥነው ቋንቋም ይማራሉ። እነሱ ናቸው የሚያሳዩት። እንግዲህ ይሄ ምንድን ነው? በቃ ኢትዮጵያዊነትን እንትን ለማለት ነው።
ኢትዮጵያዊነትን ነው።
እና ብዙ invest እናደርጋለን ህፃናቶች ላይ ቋንቋ ማስተማር፣ ባህልን ማስተማር፣ ያን ሁሉ ነገር። እና ነገ አሁን የእስራኤሎች Jewish ኦች በየአገሩ በየዓለሙ ተበትነዋል፣ ግን እስራኤልን አያስነኩም። እኛም ኢትዮጵያውያኖች በየሀገሩ ተበትነናል እና
በተለያየ ምክንያትም ቢሆን
በተለያየ ምክንያትም እና እንግዲህ ባለንበት አገር እንግዲህ ስደተኛ ሆነን አንቀርም። ተባብረን ለልጆቻችንም ለእኛም የሀገራችንንም ስም አስጠርተን መልካም ነገር መስራት እንችላለን። ደግሞ አሜሪካን ሀገር ብዙ እድሎች አሉ ከተጠቀምንባቸው እና አንድ ላይ ሆነን በፍቅር ህብረተሰባችንን ከግል ፍላጎት በላይ አድርገን ይዘን ብዙ መስራት የምንችል ብዙ ታሪክ መስራት የምንችል ህዝቦች ነን እና
Okay፣ በጣም አሪፍ ነው። እንደው በአጠቃላይ ላይ ወደ አሜሪካ በተለይ ደግሞ አሁን ስላለበት ከተማ አንተ ወደ ኮሎራዶ ለሚመጡ ኢትዮጵያኖች ምን ምክርን ታስተላልፋለህ በዚሁ አጋጣሚ?
አዎ፣ ብዙ አሜሪካ ሲመጣ በአላማ መኖር ጥሩ ይመስለኛል። አንዳንድ ልጆች መጥተው ይጠፋሉ አልባሌ ቦታ በመሆን በአንዳንድ እና እዚህ ሀገርን ጥለን የመጣ ያልፍልን ነው፣ ቤተሰባችንን ለመርዳት ነው፣ ራሳችን አንድ ደረጃ ለማድረስ ነው። እና የሚሰራ ጠንክሮ ይስራ፣ የሚማር ጠንክሮ ይማር። እርዳታ ከራስ ነው የሚጀምረው። ራስን ከቻሉ በኋላ ደግሞ always give back፣ always ለእኔ ብቻ ሳይሆን ለወንድሜም እንደማረገው፣ ለእህቴም እንደማረገው፣ ለህዝቤም እንደማረገው የሚለውን ነገር አስቀድመን ብንሰራ በጣም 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 ብዙ ለውጥ ማምጣት እንችላለን። እና እድል ያለበት ሀገር ነው። ይህን እድል ተጠቅመን ወይ በስራ ወይ በትምህርት ወይ በንግድ በገባንበት ቦታ ጠንክረን እንድንሰራና ከአፍራሽ ነገሮች እንድንወገድ ራሳችንን ጠብቀን ራሳችንን አኩርተን ሀገራችንን አኩርተን እንድንኖር ይህን ጥሪ አቀርባለሁ።
አመሰግናለሁ።
እግዚአብሔር ይስጥልኝ ስለመጣችሁ በጣም እግዚአብሔር ያክብርልን። ለ Taste of Ethiopia አዘጋጆች፣ volunteer ኦች በሙሉ ምስጋና ላቀርብ እፈልጋለሁ። ሀገር ቤት ሰላምታ አቀርባለሁ። በሰላም እግዚአብሔር ይግጠመን። ኢቢኤስንንም ላመሰግን እፈልጋለሁ። ሁላችሁም ዴንቨር ድረስ ስለመጣችሁ እግዚአብሔር ይስጥልን። Thank you።
እኛም ከልብ እናመሰግናለን ለተቀበልከን አቀባበል በጣም ነው የምናመሰግነው። ይኸው እንግዲህ ጥሪያችሁን ተቀብለን እኛም እዚህ ደርሰናል። ከእንግዲህ በኋላ ደግሞ ቀጣይ ፕሮግራሞች አሉን። በሂደት እሱን እንግዲህ የምንገናኝበት ነገር ካለን አብረን የምንሰራው ነገር ካለ እንቀጥላለን። ለዛሬ ግን በዚሁ ፕሮግራማችን እናበቃለን። ተመልካቾቻችን በነበረን ቆይታ እንደተዝናናችሁ በመተማመን የዛሬውን ቁጥር አንድ እንግዲህ በዴንቨር ከተማ የምንሰራውን ስራ ዛሬ እዚህ ጋር ይሄኛውን ቁጥር አንዱን አጠናቀናል። ሌላ ፕሮግራሞች ይኖሩናል። እንግዲህ አብራችሁን ተከታተሉን፣ ሌሎቹን ጋብዛችኋለሁ። በዚህ ግን የዛሬውን በዚህ አበቃለሁ።
ዳግም በሌላ ፕሮግራም እስክንገናኝ ድረስ ከኢቢኤስ ኑሮ አሜሪካ አስፋው መሸሻ ነበርኩኝ ያዘጋጀላችሁ። ጤና ይስጥልኝ። አመሰግናለሁ።
Thank you.